ፍትህ ያስፈልገናል። ፍትህ እንፈልጋለን። ዋይ ለሳዑዲ ለተፈናቀሉ ዜጎች ወደ አገራቸው ይመለሱ፣ ይመለሱ። በረሃብ ምግብ አጥተው፣ የሚበሉት አጥተው፣ የሚጠጡት አጥተው እየተሰቃዩ ነው፣ እየተራቡ ነው፣ እየተጠሙ ነው እኮ እያልን ያለ ነው። ዋይ እንዴ ለእነዚህ ለህፃናት ይዘው እናቶች እኮ እዛ እስር ቤት ውስጥ እየሞቱ እኮ ነው። ሳዑዲ ውስጥ እስር ቤት ውስጥ እየተፈናቀሉ ነው፣ እየተጎሳቆሉ ነው፣ እየተራቡ ነው፣ እየተጠሙ ነው። ስለዚህ ለነዚህ እኮ ዶላር ለኢትዮጵያ ሲልኩ የነበሩ እኮ ናቸው። ለነዚህ እኮ ቤተሰብ እኮ ቤት ሲገዙ የነበሩ ሰዎች ናቸው እዛ እንጀራ አጥተው እየሞቱ ያሉት። ለነዚህ እኮ ለቤተሰብ እኮ ወርቅ እየገዙ ሲልኩ የነበሩ ሰዎች ናቸው። ዛሬ ለዚህ ለፖለቲካ ሲባል ለዚህ ለአባይ ጦስ እኮ ነው እነዚህ ምስኪን ሰዎች ዋጋ እየከፈለ ያሉት። ለግብፅና ለሳውዲ አረቢያ ሂሳብ ማወራረጃ ሆነው እኮ ነው ያሉት። ብሽሽቅ ማወራረጃ እኮ ነው። በመሀል ቤት እኮ እነዚህ ሰዎች ሳንድች ሆኑ እኮ ተሰቃየ እኮ ከላይና ከታች። ዋይ እንዴ ለአገር እየተከፈለ መስዋዕትነት ነው። እነዚህ ሰዎች በአገር ምክንያት ነው የሁሉ ዋጋ እየከፈለ ያለው። ስለዚህ ለእነዚህ ሰዎች መንግስት ወደ ሀገራቸው ይመልሳቸው። ቤት ይስጣቸው አላልንም፣ የሚበሉት ይስጣቸው፣ ብር ይስጣቸው አላልንም። አምጥቶ ለዚህ ለኢትዮጵያ ከፈለገ ቦሌ ላይ አየር መንገድ አምጥቶ ይተዋቸው፣ በቃ ይጣላቸው ከፈለገ። እዚህ ወገን አላቸው፣ ወንድም አላቸው፣ እህት አላቸው። ከዛ እስር ቤት ታስወጣላቸው አታስወጡም? ዋይ ለዚህ ለዶክተር ሌንጮ ባቲ ዝም ነው፣ ዝም ነው፣ ጭጭ ነው በቃ። ምንድን ነው ነገርየው? ምንም አልተፈጠረ ማለት ነው። ምንም ነገር ሰላም ነው፣ አገሩ ሰላም ነው። በሺ የሚቆጠሩ ዜጎች እዛ እየተራቡ፣ እየተጠሙ፣ እየታሰሩ ነው እንዴ። አየር መንገዱ ለዚህ ዋና ስራ ማድረግ አለበት። በቃ መንግስቱ ለዚህ ትኩረት መስጠት አለበት። ለተፈናቀሉ ሰዎች፣ ማነው ለታሰሩ ሰዎች በየእስር ቤቱ ዋይ ህፃናት ይዘው እየሞቱ ነው ሴቶች እኮ እየተባለ ነው አይደለም እንዴ? ምንድነው መንግስት አይኖቹ ክፈት እንጂ እዛ እኮ ችግር አለ። ልክ ነው። ሌላም ቦታ ችግር አለ፣ ሌላም ቦታ ችግር አለ። ነገር ግን ደግሞ እነዚህ በሰው አገር ነው እየተሰቃዩ ያሉት። እዚህ ያሉ ወገኖቻችን እኮ ወገን ሂዶ ስንዴም ይሰጣል፣ ዘይትም ይሰጣል፣ ብርድ ልብስም ይሰጣል። ደሴ ለተፈናቀለ፣ ኮምቦልቻ ለተፈናቀለ እኮ ጠያቂ አላቸው፣ ወገን አላቸው የሚሉ ለነዛ እኮ ጠያቂ አጥ እኮ እንዴት አይነቱ ነገር ነው? ለነዛ እኮ አንድ ሰው አባከና የሚላቸው ሰው የለም። ዝም ብለው በየእስር ቤት እየሞቱ ነው ያሉት። ስለዚህ ለዚህ ለዶክተር ሌንጮ ባቲ፣ ለሳውዲ አረቢያ ኤምባሲ፣ ለኢትዮጵያ አምባሳደሩ፣ ለሳዑዲ ለኢትዮጵያ አምባሳደር መፍትሄ ዋይ ካልቻለ አልቻልኩም፣ ይህን ያህል ሰው ግን እየተራበ ነው፣ እየተጠማ ነው፣ እየታረዘ ነው ብሎ ይንገርልን ለኢትዮጵያ ሕዝብ። አልቻልኩም፣ ካልቻልኩ አልቻልኩም ብሎ ይሄ በዚህ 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 ምክንያት አልቻልኩም ብሎ ለእኛ ይንገረን። ዋይ ሁሉ ሰው እየጮኸ አይደለም እንዴ? ፍቱ በቃ ፍቱ። ለሳዑዲ ለታሰሩ፣ በሳዑዲ ለሚራቡ ለሚጠሙ ሰዎች እንዴ ምን አይነት ነገር ነው? ስለዚህ ለዚህ ነገር ትኩረት ይሰጣ እኮ ነው ያልነው። ከእስር ቤት አስወጡ። ችግር ካለ ደግሞ ቢያንስ እንደ አጀንዳ እንኳን አንስቱ እኮ። ምንም እኮ ዝም ጭጭ ከሆነ እኮ ዝም ጭጭ ነው። እንዴት ነው ዝም ጭጭ የሚባለው? ስንት ቤተሰብ ሲያስተዳድሩ የነበሩ፣ ቤት ሲገዙ መኪና ሲገዙ ለቤተሰብ የነበሩ ሰዎች ዳቦ አጥተው መሞት አለባቸው እንዴ? ውሃ አጥተው መሞት አለባቸው እንዴ? የሚለብሱት አጥተው ሊሾ ላይ መተኛት አለባቸው እንዴ? አይደለም። ለዚህ ጥያቄ ለዶክተር ሌንጮ ባቲ ነው። ምንድን ነው መሆን ያለበት ለእነዚህ ሰዎች? ዝም ጭጭ ነው። እነዚህ ሂሳብ ማወራረጃ ሆኖ ለዚህ ለሳውዲ አረቢያ እና ለግብፅ፣ ለሱዳን፣ ለአሜሪካ እልህ መወጣጫ እኮ ነው እየሆነ ያሉት ወገኖቻችን። ስለዚህ ምንድን ነው ምክንያቱ? Okay፣ አልመጡም፣ አታመጣቸውም ከእስር ቤቱ። ምንድን ነው ምክንያቱ? ፖለቲካዊ ነው? የአቅም ማነሱ ነው? ምንድን ነው ችግር? ትክክለኛ ችግር ለኢትዮጵያ ሕዝብ ይነገር። በቃ ሰው እየሞተን አይደለም እንዴ? ለዛ ሰው እየተራበን አይደለም እንዴ? ለዛ ሰው እየተጠማን አይደለም እንዴ? ምን እየሰራ ነው ሌንጮ ባቲ፣ አምባሳደር ሌንጮ ባቲ በሳዑዲ ቁጭ ብለ ምን እየሰራ ነው? ችግር ካለ ለዚህ ለዚህ ችግር ነው። አውሮፕላኑ ነዳጅ አለቀ። ምንድን ነው ችግር? አውሮፕላኑ ወንበር አይበቃም? ምንድን ነው ችግር? ቀልድ ነው እንደ እየተያዘው? ቀልድ አይደለም። ስለዚህ ፍቱ፣ ለሳዑዲ ለሚሰቃዩ ወገኖቻችን ፍቱ። አረጋይ ዋይ አረ አንተ ለዚህ ለዶክተር አብይ አህመድ ንገርልን። እሱ ካላዘዘ መቼም እሱ ካልሰማ እኮ ሌሎች እኮ ንቅንቅ አንልም አለ እኮ። ዋይ ንገርልን በቃ እዚህ ወገኖቻችን እየሞተ ነው፣ እየተራበ ነው፣ እየተጠመ ነው። እንደዚህ አይነት ጨዋታ አለ እንዴ? በእውነት እንዴ ምንድን ነው ምክንያት? ለዚህ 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 ምክንያት ይህን ማድረግ አንችልም። በቃ ቁርጥ አድርገው ለቤተሰብ መንገር። ከዛ የምትችል ከሆነ ደግሞ አይ በዚህ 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 ወቅት እኮ ነው። አሁን እኮ ረሃብ ጊዜ ይሰጣል እንዴ? እስቲ ንገረኝ እስቲ። መጠማት ጊዜ ይሰጣል? መታመም ህመም ጊዜ ይሰጣል? ሻንጣቸውን ይዞ ከቤተሰብ ለነዚህ ለአረብ ጥጋበኛ አሰሪዎቻቸው አንገታቸውን እየጎተተ እየጎተተ አውጥቶ በየእስር ቤቱ ወረወራቸው።
ጫማ የለ፣ ልብስ የለ፣ ካልሲ የለ፣ ቲሸርት የለ፣ ውሃ የለም፣ ምግብ የለም፣ ብርድ ልብስ የለ፣ አንሶላ የለም። ዋይ እንዴ ምንድን ነው? አንድ ሰው አሁን ድሮ እኮ ከዛ ከፎቅ ላይ አንድ ሰው ተፈጠፈጠ ተብሎ እኮ ስንት ወሬ ይወራል አይደለም እንዴ? አሁን እኮ አንድ ሰው አይደለም፣ በሺ የሚቆጠር ሰው እየሞተ ነው፣ እየተራበ ነው፣ እየተጠማ ነው። ምክንያቱ ይነገረን፣ በቃ ምክንያቱ ይነገረን። ዜጎችን አናወጣም ከዛ ምንድን ነው ምክንያቱ? ፍላጎት የለም። እነዚህ እንትን ያለ ሰዎች፣ እዛ የተራቡ የተጠሙ ሰዎች ለማውጣት ፍላጎት የለም፣ አትፈልጉም? እሺ አቅሙ የለም። አቅም ከሌለ አቅም የለኝም ይበለ። እዛ ተደብቆ ቁጭ ብለ ምንድን ነው? የሌላ አገር ዜጋ ቢሆን እኮ ስንት ትርምስ ይፈጠር ነበር። ስለዚህ ትክክለኛ ምክንያት ይነገረን። ለተፈናቀሉ ሰዎች ህፃናትን ይዞ፣ ለእነዚህ ለህፃናት ሚጢጢ ሚጢጢ ልጆች ይዞ እየሞቱ ነው፣ ጥላቸው እየሞቱ ነው እናቶች እዛ ሳውዲ አረቢያ እስር ቤት ውስጥ። ምክንያቱ ምንድን ነው? ምክንያት አንድ ሰውም ቢሆን ሁለት ሰውም ሶስት ሰውም ቢሆን ለምን ዋይ እንዴ? ለዚህ ለጁንታ እዚህ 40 ሴት ደፈረ፣ 100 ሴት ደፈረ ተብሎ ታንክ ይላክለታል አይደለም እንዴ? እዛ እኮ ታንክ አይደለም የምንልከው፣ አውሮፕላን፣ ሰላማዊ አውሮፕላን ይሄዳል፣ ይዟቸው ይመጣል። በቃ አለቀ። ሌላ ነገር እኮ የለም እኮ። መድፍ አንተኩስም፣ ሳውዲ አረቢያ ላይ ሚሳኤል አንተኩስም፣ መትረየስ ይዘን አንሄድም። ዜጎችን በአውሮፕላን ጭኖ ይዞ መምጣት ነው በቃ። እንዴ ከፈለገ እንደ አሜሪካ ያለው ዲያስፖራ ቀስ ብሎ ይምጣ። እንደውም ለአውሮፕላን እኮ ነው ችግር። እንግሊዝ ያለ፣ አውሮፓ ያለ፣ ጀርመን ያለ፣ ጣሊያን ያለ ዲያስፖራ ቀስ ብሎ ይምጣ። እነዛ የሚበሉት አጣጥተው የሚለብሱት እነዚህ ታመው ነው ያሉት እኮ ነው እያልን ያለ ነው እንዴ። ለዲያስፖራ እሽቅድድም ይዘ አይደለም እንዴ ያለው አውሮፕላን። ስለዚህ እነዚህም እኮ ዲያስፖራዎች ናቸው እኮ። ባለው ጊዜ እኮ ብሩን ላጥ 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 አድርገው እኮ ለአባይ ግድብ የረዱ ናቸው። ላጥ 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 አድርገው እኮ ለህዝቡ የረዱ ናቸው። ላጥ ላጥ አድርገው ዶላራቸውን እኮ በሰው ቤት ሰርተው እንደዚህ ላባቸውን ጠብ አድርገው እኮ ለእናት ለአባት ስንት ኢኮኖሚ ስንቱ ገንዘብ ሲያመጡ የነበረ ሰዎች ናቸው። ስለዚህ ከዲያስፖራ በላይ ትኩረት ሊሰጣቸውና አየር መንገዱ ፊቱን ሊያዞር የሚገባው ወደ እነሱ ነው። በፍጹም እንደዚህ አይነት ነገር ድርድር የለም። በቃ እንደዚህ አይነት ነገር ክርክር የለም። እንዴ እዚህ ዲያስፖራ ለማምጣት አንድ ጊዜ አውሮፕላን፣ አንድ ጊዜ ማን፣ አንድ ጊዜ አውሮፓ፣ አንድ ጊዜ አሜሪካ፣ አንድ ጊዜ ላቲን አሜሪካ፣ አንድ ጊዜ ኤዥያ ሲመላለስ አይደለም እንዴ አውሮፕላን ነው። ስለዚህ ለምንድን ነው እዛ የተፈናቀሉ፣ እዛ በረሃብ አጥንታቸው የቀረ ዜጎቹ ለምንድን ነው የማይመለሱት? ምንድን ነው ምክንያት? እስቱ ነገር ይሄ ነው ምክንያቱ በልና ምክንያቱ ይነገረን at least በቃ። ስለዚህ እዛ ያለው አምባሳደር ስራው ምንድን ነው ነው? ምንድን ነው እዛ ያለው አምባሳደር ስራው ምንድን ነው? የሚጎሳቆሉ ዜጋ አንድም ሰው ቢሆን፣ አንድም ሰው ቢሆን ወደ አገሩ መመለስ አለበት። አንድም ሰው ቢሆን። ዋይ የአንድ ሰሞን ፋሽን ነው እንዴ? የአንድ ሰሞን ፋሽን አይደለም። አዎ መጥቷል። 30 ሺህ 40 ሺህ ከዚህ በፊት አምጥቷል መንግስት። ስለዚህ እናመሰግናለን። ነገር ግን አሁን ምንድን ነው ትኩረቱ የት ነው ያለው? ዋይ አምጣቸውና ካልሆነ ደግሞ እዚህ ቤተሰብ ይከፍላል። በቃ የነዳጅ የትኬት እዚህ ቤተሰብ እንዲከፍል አድርጉ። በቃ ካልሆነ እንዴ እንጂ እዛ መሞት የለባቸውም ወገን እንደሌለ ዘመድ እንደሌለ። ስለዚህ ለዶክተር ሌንጮ ባቲ፣ ማን አምባሳደሩ ሌንጮ ባቲ ለዚህ መልስ ይስጡበት። በቃ ነገም ከነገ ወዲያም ከዛም ዋይ እንዴ እንደማመጥ እንጂ እኛ እዚህ አመት በዓል ለማሰናዳት እዚህ ውጭ ሀገርም እዚህም ሰው አመት በዓል ሽር ጉድ ሲል እዛ በዓል የለ ምን የለ ጨለማ ለብሶ ጥቁር ለብሶ ሊሾ ላይ ተኝተው ቀዝቃዛ ሊሾ ላይ የሚለብሱት እንኳን የለም። ስለዚህ የሞቱት ሞታል፣ የተረፉት ደግሞ መምጣት አለባቸው። በምንም ስሌት ለዚህ አይነት ድርድር የለም። ምን አይነት እንደዚህ አይነት ነገ ከነገ ወዲያ የሚባል ነገር የለም። አሁኑኑ ዋይ አሁኑኑ ነው ለዚህ ነገር ማደረግ ያለበት። እንደማመጥ፣ እንከባበር፣ እንከባበር። በዜጎች ቀልድ የለም። ምንድን ነው እዛ ያለው አምባሳደር ምንድን ነው እየሰራ ያለው? ምንድን ነው እየሰራ ያለው? በ at least መልስ ይስጠ። በቃ በዚህ ምክንያት አላመጣውም ብሎ መልስ መስጠት አለበት። ዋይ ተጠያቂነት ይላል አይደለ እንዴ? ለዚህ ለመስሪያ ቤት መንግስት መስሪያ ቤት ሲገባ ግልጸኝነት፣ ተጠያቂነቱ ይላል አይደለ እንዴ? ኃላፊነቱ መውሰድ አለበት። ስለዚህ ምንድን ነው ምክንያቱ ዜጎቻቸው ለዚህ ለኢትዮጵያ ዜጎች በሳዑዲ ለተፈናቀሉ ዜጎች የማይመለሱበት ምክንያት ምንድን ነው? ሲጀመር ሌላ ሰው እስኪነግር ድረስ መጠበቅ የለበትም። እዛ የተቀመጡት ለዚህ ለዚህ ጉዳይ ለማስፈጸም ነው እንጂ ሳዑዲ ለመዝናናት አይደለም፣ አይደለም እንዴ? ስለዚህ ካልመጡ ያልመጡበት ምክንያት ለዚህ ለዚህ ነው። በዚህ ቀን እናመጣቸዋለን። ረሃብ እኮ ጊዜ አይሰጥም እኮ፣ በሽታ እኮ ጊዜ አይሰጥም እኮ፣ ብርድ እኮ በሽታ አይሰጥም፣ ጉስቁልና እኮ በሽታ አይሰጥም፣ ጊዜ አይሰጥም እኮ። ጊዜ የሚሰጥና ጊዜ የማይሰጥ ነገር አለ። ከፈለገ አሜሪካ ያለው ዲያስፖራ ቀስ ብሎ ይመጣል። አውሮፓ ያለው ዲያስፖራ ቀስ ብሎ ይመጣል። አየር መንገዱ ሁለትና ሶስቱ ቀን ለዚህ ነገር ትኩረት አድርገው ዜጎቹ ማምጣት አለበት። አይሰሙንም ነገር አይሰሙንም። አሁን ይሰሙናል ብለና እንደኛ ምናወራ እንደ ዝም ብለን እንትን ከአፋችን ለኛ ይቆለለን እንናገር ብለን እንጂ እኮ ምንም አይሰሙንም። እንደማይሰሙን እኮ እርግጠኛ ይችላል። ዋይ እንዴ እንዴት ነው ለዚህ ሁሉ ሰው ፍትህ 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 እያለ ከሳምንት እስከ ሳምንት እየለመነ ከዓመት እስከ ዓመት እየተናገረ የሚሰማ አንድም የለም እንዴ? አቡነ አረጋይ እንዴ፣ እኛ አንዱ ነገር እንትን ስንል እንደገና ሌላ ነገር መደረግ አለበት እንዴ? ፍትህ በቃ ፍትህ አይደለም የሚሰቃይ ዜጎቻችን ዋይ።